እውነት ሰዎቿ በጣም ክፉዎች ነበሩ። ስልክ ያስይዟትም ነበረ። ሆስፒታል ነው እንግዲህ ለ2 አመት ተጥላ የነበረው። እንግዲህ ፎቶዋ ያው በመፖሰት ስትታመም ሐኪም ቤት ሲያስወጧ ሲያስገባ ብቻ ብዙ መከራ ደርሶባት አሁን እንግዲህ ሬሳዋ ለእናት ሀገሯ በቅቷል ማለት ነው። አንዳንዴ እህቶቻችን ወንድሞቻችን ወጥቶ ከመቅረት እኔንም እናንተንም ይሰውረን። እኛ ስደት ላይ ብዙ አመታትን ብናሳልፍም ግን ቤተሰብ ደግሞ ይመጡልናል ብሎ በራፍ በራፉን ሲያይ እንዲህ ወጥተን መቅረታችን ግን ያሳዝናልና እኔንም እናንተንም ወጥቶ ከመቅረት ይጠብቀን። ራህመ ቤተሰቦቿ እንደምታዩት እንግብግብ ብለዋል። ያሳዝናል። እውነት ብዙ አመትን ብታሳልፍ በጣም ህይወቷ አረብ ሀገር ላይ በጣም ከባድ ነበረና አንዳንድ ሰዎች የውሸት ዜና ስታቀርቡ ነበረ። እውነት ሰው ያልሆነውን ሆኗል ብላችሁ ተምትፖስቱ ብዙ የሚሰሩ ነገሮች አሉ። በዚህ አጋጣሚ ይላችኋለሁኝ። ይሄንን ይመስላል። ዛሬ እንግዲህ ሬሳው ሀገር ላይ ገብቷል። በጣም ከባድ ነው ቤተሰቦቼ፣ በጣም ታሳዝናለች ራህመ ባጠቃላው ማለት ነው። እንግዲህ እንዲያውም ዛሬ የብሩኬና ሀይሚዬ ቲክቶክ ላይ በጣም ደስ የሚል ምሽት አምሽተዋል። የወንድሙ ሀኒ ቲዩብ 100K ን የማዳም ቅመሞች እያከበሩ ነው። ግን እኔ እዚህ ጋር የምላችሁ የማዳም ቅመሞች ለፈለጋችሁ ሰው ማክበር ትችላላችሁ። ግን አገራችን መቼ ነው የምንገባው ብላችሁ እሰቡ። እውነት የሰውን ህይወት ስትመሩ እናንተ በሰው ሀገር ላይ እንዳትቀሩ። በጣም ከባድ ነው። ዛሬ ጊዜ ሰው ታሞ ሞተ እየተባለ አይደለም፣ ድንገተኛ ሞት ነው ያለው እና ሁላችንም እንሰብበት ሀገራችን ለመግባት በሰላም። እንዴ ለመጣው ለሄደው እንደዚህ ኬክ የምቆርሱን ነገር ግን ይገርመኛል እና ጥንቃቄ ብታደረጉ እንደኔ መልካም ነው። ግን ወንድማችን ሀኒ እንኳንም ለዚህ አደረሰ። 100K መግባት በጣም ደስ ይላል። Like፣ share፣ subscribe እንኳን ማድረጋችሁ ይሄ መልካምነት ነው እላለሁኝ። ሰላም ሁኑ።